ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? አላችሁ ወይ? ዛሬም በአዲስ ቪዲዮ መጥተናል ማለት ነው። በጣም ደስ የሚልና አስደሳች የሆነ ዜና ነው የምነግራችሁ ማለት ነው። እናም ግን በደንብ አዳምጡት ማለት ነው። በተለይ ቤሩት ያላችሁ በመረጃ ትንሽ ትልቅ የለውም እና አዳምጡት ማለት ነው። ግን በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ like ም አድርጉ። ያው አያስከፍልም ማለት ነው። መልካምነት ስለራስ ነው እላችኋለሁኝ። በመቀጠልም እዚህ ቤሩት ሊብነን እንትን በተፈጠረው የጦርነት ምክንያት አገር ቤት ለመሳፈር የተመዘገባችሁት ትዝ ይላችኋል። ግን እኛ ሁላችንም መስሎን ነበር። ያው ሲፖሰት በዚህ ስልክ ተደውላችሁ ተመዝገቡ ሀገር ቤት ለመግባት የምትፈልጉት ስንባል ሁላችንም መስሎን ነበር፣ ግን አይደለም። መሄድ የሚፈልጉት የሚችሉት ማለት የሚችሉት ወረቀት የሌላቸው ማለት ነው። ወረቀት ለሌላቸው ነው ይሄ ምዝገባም የነበረው። አሁንም ደግሞ ደስ በሚል ሁኔታ አሁን ለመሄድም ለማሳፈርም የተዘጋጁት ወረቀት ለሌላቸው ማለት ነው። እናም ከዚህ በፊት ተመዝግባችሁ ፎቶ በስልክም እንደዛ ተደዋውላችሁ ያለውን ነገር የጨረሳችሁት ዛሬ ማለት ነው። ዛሬ ማክሰኞ ነው አይደል? ያው በስራ ሰዓት ከ8 ሰዓት ጀምሮ ማለት ነው እስከ 2 ሰዓት ማለት በኢትዮጵያ 2 ሰዓት እስከ 8 ሰዓት ባለው መሄድ ትችላላችሁ ማለት ነው። ቆይ ላስደምጣችሁ እኔ እንትን ከምል።
በሊባኖስ በተከሰተው ጦርነት ምክንያት ወደ አገር ቤት ለመሳፈር ተመዝግባችሁ ፎቶ የሰጣችሁና በስልክ በተደረገው መግባባት ለሊባኖስ ኢሚግሬሽን ወይም አምናም የመውጫ ቪዛ አገልግሎት የሚከፈል $55 ክፍያ ለመክፈል ዝግጁነታችሁን በገለጻችሁት መሰረት ከዚህ በታች በተገለጸው ፕሮግራም ገንዘቡን በመያዝ በቆንስላ ጽሕፈት ቤት እንድትገኙ እናሳስባለን። የስማችሁ የመጀመሪያ ፊደል በእንግሊዝኛ ከ A እስከ L ባለው የሚጀምር ማክሰኞ December 3 ሲሆን የስማችሁ የመጀመሪያ ፊደል በእንግሊዝኛ ከ M እስከ Z ባለው የሚጀምር ሮብ December 4 ይሆናል። ማሳሰቢያ፣ አንደኛ፣ ፓስፖርት ያላችሁ ዜጎች ፓስፖርታችሁን ይዛችሁ መገኘት አለባችሁ። ሁለተኛ፣ ፎቶ የሰጣችሁና ለአምነ ለአም የሚከፈለውን $55 ክፍያ በሚመለከት ሲደወልላችሁ ስልክ ያላነሳችሁ እንዲሁም የተሳሳተ ቁጥር የሰጣችሁ ዜጎች በስማችሁ የመጀመሪያ የእንግሊዝኛ ፊደል በወጣው ፕሮግራም መሰረት $55 ይዛችሁ እንድትገኙ ስንል እናሳስባለን።
እናም ቤተሰብ እንደሰማችኋት ነው። እናም $55 ይዛችሁ ነው መሄድ ያለባችሁት ማለት ነው። ደግሞ ያ $55 ለመሳፈር ብቻ ሳይሆን ያ መሳፈር ያ በነፃ ነው የሚሆናችሁ ማለት ነው። እናም እድላችሁን ተጠቀሙ፣ አያመልጣችሁ። እና ደግሞ እዚህ ጦርነቱ ቆሟል፣ በቃ እዚህ እንቀራለን፣ ስራ እንሰራለን ብላችሁ እንዳትሞኙ። ለስሙ ተባለ እንጂ እነዛ አላቆሙም ማለት ነው። እስካሁንም ያው ድንበር ላይ በደንብ እየመቱ ነው ያሉት። የምታውቁት ታውቃላችሁ። እና በተለይ ሳይድ አካባቢ ያላችሁት በደንብ ትሰማላችሁ ማለት ነው። እዛ ምን እየተካሄደ እንዳለው ትሰማላችሁ። በዜና የሚሆን እንደዚህ በድምጽ ይሰማል ማለት ነው። ግን በጣም ቀንሷል ከበፊቱ።
ቀንሰዋል ማለት ነው። እናም ብቻ እግዚአብሔር ይወቀው። ግን የሆነ የተደበቀ ነገር አለ። እሺ አቁሙ ተባብሎ ተስማምቶ እነዛ ለምንድን ነው የማያቆሙት? ግን እኔ ስም ማጥራት በጣም ነው የምፈራ እና አልጠራም። ግን እነዚህ አልመቱም ማለት ነው። እነዚህ ምንም አላሉ፣ ምንም የሚሉት ነገር የለም። ግን እዚህ የሆነ እርስ በራሳቸው ሲያወሩ እንደሰማሁት ከሆነ በጣም የተደበቀ ነገር እንዳለ፣ እንደ አዲስ እንደሚጀምሩ ነው የሚናገሩት። ብቻ ፈጣሪ ይወቀው። እናም እንደዛ ነው የተመዘገባችሁት። እድላችሁን ተጠቀሙ እላችኋለሁኝ። መልካም ጉዞ፣ መልካም እድልም ተመኘሁላችሁ። እናም ዛሬና ነገ ነው የተባላችሁት። ምናልባት የተሳሳተ ስልክ ሰታችሁም ከሆነ፣ ስም ሰታችሁም ከሆነ ዛሬ በአካል መገኘት አለባችሁ ማለት ነው። ቆንስላ ጽሕፈት ቤት ማለት ነው። እናም እንደዛ ተብላችኋል ማለት ነው። እንኳን ደስ አላችሁ። በሌላ ቪዲዮ እንመጣለን ማለት ነው። መልካም መልካም ቀን፣ መልካም እድል እና የምትሄዱትም መልካም ምንድን ነው ጉዞ እመኝላችኋለሁኝ። እዚህ ለቀር ላለ ነው እና ጸልዩልን፣ በጸሎት አትርሱን። እኛንም እንደዚህ በነፃ እንድንወጣ ማለት ነው። እና ቻው እላችኋለሁ። Bye bye።
ላችኋለሁ። መልካም ጊዜ። ሰላም፣ እንዴት ናችሁ? መረጃ ግሩፖች ሰላማችሁ ይብዛልኝ። ያው እንግዲህ ቆንስላ ጽሕፈት ቤት በፔጁ ላይ እንደለቀቀላችሁ የማስታወቂያ መሰረት ሁላችሁም ፎቶ ሰጥታችሁ ፈርማችሁ ተመዝግባችሁ የነበራችሁ እህቶቻችን፣ ወንድሞቻችን ከማክሰኞ ከነገ ማለት ነው ያው በስራ ሰዓት ላይ $55 ለአመላም የሚከፈለውን ይዛችሁ በመሄድ ለጽሕፈት